ሰዎች ቀኝ እጃቸውን ዘርግተውልኝ የቆምኩ ሰው ነኝ። ወደ 27 ሚሊዮን ሕዝብ በአንድም በሌላም የአእምሮ ጤና፣ ኢትዮጵያ ውስጥ የአእምሮ ጤና እክል አለበት። ለካ አባት ሌሊት እየመጣ እናትን ቅጥቅጥ ያደርጋትና ከቤት ያስወጣታል። እሱ ከቤት ሲያስወጣት ልጇን ይዛ ትወጣለች። ጎዳና ላይ ስታድር ከአንድ ሁለት ሶስት ጊዜ እናት ስትደፈር እቺ ትንሽ የልጅ አይታ ታውቃለች። እናት ስትደፈር ማለት ማህበረሰብ አስታርቀናል። ታውቂያለሽ አይደል? አኝዋክና ኑዌርን አስታርቀናል። የአኝዋክና የኑዌርን community እኮ አስታርቀናል። በወቅቱ የአዲስ አበባ ትምህርት ቢሮ ኃላፊ የነበረ አንድ ግለሰብ ምን አለኝ፣ በጣም ሰማኝ ሰማኝና በጣም የሚገርም ሀሳብ ነው ያነሳው። ግን እኔ መመክርህ አንድ ትልቅ ነገር ልምከርህ፣ በዚህ ጠንካራ በሆነ motive energetic ነህና ለምን ዳቦ ቤት አትከፍትም ይሄንን ከምትሰራ ብሎኛል። እና ሁሉም ጋር ስትሄጂ የእውነት እኮ ነው፣ ከምሬ ነው የምልሽ። የዛሬ ስንት ዓመት ግን ፋና ለመግባት እኛ 50 ሺህ ብር ከፍለን የገባነው። ልክ በሩን ከፍተን ሰውየውን ስናገኛቸው በጣም ነው የደነገጥኩት።
ቁጭ ሚኪን።
እንዴ፣ ማመን ያቃተኝ፣ ማመን ያቃተኝ ስልሽ እኮ በቃ ማመን ያቃተኝ። ሰው ማጅራቱ ይመሳሰላል። የእውነት ማጅራታቸው ይመሳሰላል። የሆነ የ60 ምናምን ዓመትና የሆነ የ12 ዓመት ልጅ walk ሲያደርግ አቋማቸው አንድ አይነት ብታይ፣ በቃ አንድ አይነት።
በማህበረሰባችን ውስጥ ምን ይባላል? ከጋብቻ ውጭ የተወለደ ልጅ ቁርጥ
አባቱን ይመስላል ይባላል። እና ማመን ነው የሚያቀትሽ በቃ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ዛሬ እንግዲህ ቆይታ ከመሲ ጋር በተሰኘው መሰናዷችን የሬዲዮ ሰው፣ የስነ ልቦና ባለሙያ፣ የብዙ ሰዎችን ችግር አደባባይ ላይ አውጥቶ እልባት ያሰጠ እንግዲህ የሙያ አጋሪ ልለው በምችለው ደረጃ ነው እንግዳዬ። እንዳልክ አሰፋ ይባላል። ብዙዎቻችሁ በእርቅ ማዕድ ፕሮግራም ላይ ታውቁታላችሁ። የእርቅ ማዕድ ምናልባት ለሀገራችን የመጀመሪያ ስነ ልቦና ላይ መሰረት ያደረገ የሬዲዮ ፕሮግራም ነው። በዚህ ፕሮግራም በጣም የብዙ ጓዳ የብዙ ቤት ተንኳኩቷል። የብዙ ሰዎች እንግዲህ ጸብ ወደ እርቅ ወደ ማዕዱ ቀርበው በእርቅ ማዕድ ተቋርሰዋል። ብዙ ብዙ ነገር እናነሳለን። የዛሬ ቆይታዬ ከሱ ጋር ነው። እኔ ችን ታህል ስለ እንዳልክ ካልኩ እንዳልክ ራሱን እንዴት ያስተዋውቃል፣ እንዳልክ ማን ነው ለምትሉ ሰፋ ያለ ማብራሪያ ይሰጠናል። እንዳልክ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
እንግዲህ አንድ የያዝነው ፕሮግራም ሳይሆን ቀርቶ በመብራት ምክንያት ሁለተኛው ላይ ተገናኝተናል።
የሀገራችን ችግር።
እውነት ነው። በጋራ አምነን ተቀብለነዋል።
ተቀብለነዋል። እውነት ነው።
እንኳን ደህና መጣህ። እንዴት ነህ?
Thank you፣ በጣም አመሰግናለሁኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ያው እንግዳ ስላደረግሽኝ thank you so much።
እኔም አክብረህ
በጣም ነው የማመሰግነው መሲ። Thank you።
የሬዲዮ ሰው በተለይ ድምፁ ነው።
እውነት ነው። በመልክ አይታወቅም።
በመልክ አይታወቅም። አሁን ያንተን ድምፅ ሲሰሙ
ይባላል።
እንግዲህ ቆንጆ ነው አይደለም፣ አስተያየቱ ላይ ጠብቅ። ከ15 ዓመት በላይ ሆነው የእርቅ ማዕድ።
አዎ፣ 15 ዓመት፣ 2000 ዓመተ ምህረት ላይ ነው የጀመርነው። አሁን 15 ዓመት ሆነው ማለት ነው።
የመጀመሪያ ነው።
አዎ፣ የስነ ልቦና ፕሮግራም፣ የእርቅ ፕሮግራም፣ በአጠቃላይ የዚህ የስነ ልቦናን ማዕከል ያደረገው ፕሮግራም የመጀመሪያ ነው በኢትዮጵያ። እሱ ብቻ ሳይሆን firm ኡ ራሱ፣ ይሄ ተቋሙ፣ የስነ ልቦና ተቋሙ በራሱ የመጀመሪያ ተቋም ነው በኢትዮጵያ። የመጀመሪያ የስነ ልቦና ተቋም የእርቅ ማዕድ የአእምሮ ጤና ማዕከል ነው።
አልነበረም ከዛ በፊት?
ከዛ በፊት መዳፍ አንባቢዎች ነበሩ እንጂ እኛ አልነበርንም።
ሲኒና መዳፍ።
እንጂ እኛ አልነበርንም።
የእነሱ እድሜው መቼ ነው የሚባል አይታወቅም።
አይታወቅም።
መቼ ተነሳ እንዴት ነው የሚባል።
እውነት ነው። በነገራችን ላይ ታውቂያለሽ፣ አዲስ ከመሆኑ የተነሳ በጣም የሚገርምሽ ነገር የ license ልናወጣ ፕሮግራሙን ሀሳብ ይዘን የስነ ልቦና የምክር ማዕከል መክፈት እንፈልጋለን ብለን ምናምን ስንሄድ ባለስልጣናቶቹ፣ የትምህርት ኃላፊዎች፣ የትምህርት ቢሮ ኃላፊዎች፣ በየቦታው ላይ ያሉ ሰዎች ግራ ይገባቸው ነበረ እና even ዳካ ሄደናል። ዳካ ማለት የዚህ የመድኃኒትና ቁጥጥር ባለስልጣን license የሚሰጠው አካል በየቦታው ስንሄድ በጣም ግራ ይገባቸው ነበረ። ምንድን ነው? እንዴት ነው? በምን መስፈርት? እሺ እንስጣችሁ፣ ግን በምን መስፈርት ይሉን ነበር እና even መስፈርት ስለሌላቸው ስታንዳርድ ቀርጸን የሰጠናቸው እኛ ነን። ለመንግስት ስታንዳርድ ቀርጸን ነው የስነ ልቦና የምክክር ማዕከል ቢያንስ ይሄን መምሰል አለበት ብለን ከ APA የአሜሪካን Psychology Association የተቀዳውን ኮፒ አድርገን ወደ ራሳቸው ወደ ኢትዮጵያ በተወሰነ መንገድ ቀይረን ነው እኛ ነን ስታንዳርድ የመጀመሪያውን ስታንዳርድ የሰጠናቸው እና በጣም አስቸጋሪ ነበረ። የትም ቦታ ስትሄጂ በጣም ከባድ ስለነበረ እንደውም የአዲስ አበባ ትምህርት ቢሮ በወቅቱ የአዲስ አበባ ትምህርት ቢሮ ኃላፊ የነበረ አንድ ግለሰብ ምን አለኝ፣ በጣም ሰማኝ ሰማኝና በጣም የሚገርም ሀሳብ ነው ያነሳው። ግን እኔ መመክርህ አንድ ትልቅ ነገር ልምከርህ፣ በዚህ ጠንካራ በሆነ motive ይሄ energetic ነና ለምን ዳቦ ቤት አትከፍትም ይሄንን ከምትሰራ ብሎኛል። እና ሁሉም ጋር ስትሄጂ የእውነቴን እኮ ነው፣ ከምሬ ነው የምልሽ።
የእውነት?
አንድ ቢሮ ገብተን መዳፍ ማንበብ ነው ስራችሁ አለን አንድ የቢሮ ኃላፊ። አሀ፣ አሁን ያላችሁኝ ያላችሁት መዳፍ ማንበብ ነው ማለት ይሄንን የምልሽ እኮ የዛሬ 16 ዓመት ታሪክ ነው። ከትምህርት ቤት እንደወጣን እንግዲህ 98 ነው የጀመርነው፣ 99 እንደማለት ነው። 99 አካባቢ ላይ እንደዚህ አይነት ችግሮች በስፋት ነበሩ እና በጣም ያስቃል አይደል?
እውነት ነው። አይ በጣም ያስገርማልም። ለውጡን ሲያዩት ግን እንደዛ ያሉት ሰዎች ምን እንደነበረ በተግባር
አለማወቅ ነው። Which is ትምህርት ቤት ሰው ይማራል፣ ሳይኮሎጂን ይማራል፣ ከዛ civics አስተማሪ ይሆናል፣ ሳይኮሎጂ ይማራል፣ guidance and counseling የሆነ ቦታ ላይ ይቀመጣል ትምህርት ቤት ውስጥ እና የለም አልነበረም። Even የአዲስ አበባ ዩኒቨርሲቲ እኮ education ነበር፣ education faculty ስር ነበር፣ ራሱን ችሎ አልወጣም ነበር እና በ education faculty ስር ሆኖ ነበር ሳይኮሎጂ የሚሰጠው department ኡ በራሱ ማለት ሰው። እኔ መጀመሪያ ዲግሪ ቋንቋ ነው፣ literature ነው ያጠናሁትኝ። So ከዛም በኋላ ነው ወደ ሳይኮሎጂ የመጣሁትኝ። ግን በጣም እንትኑ ስለነበረኝ፣ passion ኑ ስለነበረኝ ከትምህርት ቤት እንደወጣው ከትዕግስት ጋር አብረን ያን ነበር ስንሰራ የነበረው።
ትዕግስት ዋልተንጉስ አሁን ብዙዎች ያውቋታል። በጣም ጠንካሮች ነበራችሁ። በደንብ መነሻችሁ ግባችሁን በደንብ ያስቀመጣችሁበት እና ወደ ሬዲዮም ሲመጣ እኔ አስታውሳለሁ የእርቅ ማዕድ ፕሮግራም ላይ አንድ የመንግስት ተቋም የሆነ መሸጫ ተቋም ውስጥ ገብተን ማንም ሊያስተናግደን አልቻለም ነበረ። ከዛ በፊት ፕሮግራሙን አላውቀውም ነበር። እኔም ሌላ ሬዲዮ ጣቢያ ነበርና በዛ ሰዓት የምሰራው፣ እንዴ ምን እየሰሙ ነው? ምንድን ነው ይሄን ያህል አይምሯቸውን የያዘው ብለን በጣም የሚገራርሙ፣ እንጃ በቁጥር ታስታውሷቸዋላችሁ?
ጠቅላላ data አለ። እኛ ቢሮ ደስ የሚልሽ ነገር ምንድን ነው? የተደራጀ ቢሮ ነው። ከታች ጀምረን እየደከምን እየደከምን እየተሰቃየን ዋጋ እየከፈልን የመጣ ነው። በየቦታው ላይ ዋጋ እየከፈልን ስለመጣን ቢሮአችን ደስ በሚል ሁኔታ የተደራጀ ቢሮ ነው። ስለዚህ data አለ፣ በየቀኑ data አለ። እያሳደግነው ነው የምንመጣው። I think በቁጥር አሁን ቢሮ ብንገባ በቁጥር ሁለት እንትን ብቻ ሁለት እንትን ነክተሽ፣ ኮምፒውተሩ ላይ ሁለት button ነክተሽ ቁጥሩን ታገኘዋለሽ። ምን ያክል ሰው service እንዳገኘ ማግኘት ትችላለሽ። ግን በእርግጠኛነት በአመት ከምናስታርቀው ሰው ብቻ በ family ደረጃ ወደ 1200 በአመት እናስታርቃለን። የምናስታርቀው ቤተሰብ ነው። ይሄ እንግዲህ በትምህርቱ በዚህ በ psycho education በሚዲያው ከምንደርሳቸው ሰዎች ውጪ ማለት ነው። Millions ነው የምንደርሰው። Millions ማለት በጣም ብዙ ሰው ትደርሻለሽ። ሬዲዮ ፕሮግራም ነው፣ ሬዲዮ ነው፣ ብዙዎችን ታገኛለሽ። በስልጠና ከ100,000 በላይ ሰዎችን ስልጠና ሰጥተናል። ወጣቶችን አሰልጥነናል። እና ምንድን ነው ደስ ይላል። ደስ ይላል ማለት የምትወጂውን ስራ እየሰራሽ መኖር በጣም ነው ደስ የሚለው። ግን የዛኑ ያክል ግን በጣም ብዙ ዋጋ ከፍለናል። በጣም
ዋጋ ያስከፍላል። ይህን ያህል ጊዜም ዘልቆ መሄዱ ደግሞ ምን ያህል ጠንካራ መሰረት እንደነበረው ማሳያ ነው።
እውነት ነው።
አብሮ መብላት እንጂ አብሮ መስራት አይቻልም በምንባልበት በማህበረሰባችን ውስጥ አብራችሁ ከመነሻው ጀምሮ፣ ከወረቀት ስራው፣ ከሀሳቡ ጀምሮ ተነስታችሁ እስካሁን
16 ዓመት።
16 ዓመት ደግሞ የሰላም ገበታ አለ።
አሁን ትርታ መጣ። ትርታ 97.6 ላይ ኤፍኤም፣ ትርታ 97.6 ኤፍኤም ላይ አለን።
ወደ ትርታ መጣ።
ውጭ ሀገር ያሉ ሰዎች በዚህ ነው ሬዲዮ ማክሰኞና ሐሙስ መከታተል ይችላሉና ማክሰኞና ሐሙስ ላይ የሚቀርብ ከ10 እስከ 12 ሰዓት የሚቀርብ የሰላም ገበታ የሬዲዮ ፕሮግራም አለ። ፋና ኤፍኤም 98.1 ላይ ማክሰኞና ሐሙስ እንደዚሁ የእርቅ ማዕድ የሬዲዮ ፕሮግራም አለ። መሰረቱን ቤተሰብና የቤተሰብ የስነ ልቦና ፕሮግራም ያደረገ ማለት ነውና ሰዓት ለመጨመርና የተሻለ ሰዓት ለማግኘት ወደ ትርታ 97.6 መተናል ማለት ነው።
ወደ 4 ሰዓት ሰፋ አድርጋችሁታል።
ሰፋ አድርጋ በሳምንት 4 ሰዓት፣ ብስራት ጋር 1 ሰዓት ከግማሽ ነበረን። ስለዚህ በጣም ብዙ አድማጮች ይጠይቁ ነበረ። ያው ታውቂው የለ የሬዲዮ ነገር እና አድማጮች ሰዓት አነሰ ሰዓት አነሰ ሲሉን plus ደግሞ PT ሰዓት አገኘን። ይሄ prime time የምንለው አሪፍ የሚባለውን ሰዓት ከ10 እስከ 12 ያንን ሰዓት ስናገኝ እንግዲህ የተሻለ፣ ሁሌም እንደዛ አይደለም፣ የተሻለ ጋር ትሄጃለሽ።
የተሻለ ፍለጋ ነው። የቲጂ የእንመካከር የኢቢኤሱ ፕሮግራምን በእናንተ
እንመካከር አለ። እንመካከር ያው produce የሚያደርገው ኢቢኤስ ነው፣ ራሱ ኢቢኤስ ነው produce የሚያደርገው። ግን ባለሙያ የኛ ባለሙያ ነች፣ ትዕግስት አለች። Case ኦች ከኛ ነው የሚመነጩት፣ ከኛ ቢሮ ነው case ኦችን ወደ ኢቢኤስ የምናቀርበው እና ከኢቢኤስ ጋር አብረን ነው የምንሰራው እንደማለት ነው። እንመካከር ደግሞ ዘወትር ቅዳሜ አለ።
ዘወትር ቅዳሜ አለ። እውነት ነው። በጣም ደስ ይላል። ያልታየ መታከም ያለበት ግን ትኩረት የተነፈገው ሆኖ ቆይቷል ስነ ልቦና።
በጣም።
አንዳንዴ እንደ ቅንጦትም የምናየው አለ።
እውነት ነው። አሁን ድረስ ዛሬ ድረስ እኮ ነው ታውቂያለሽ።
አሁን ድረስ አይደለም።
ዛሬም ድረስ ቅንጦት ይመስላል።
ግን የሚገርምሽ ነገር ስሜት ከታመመ፣ እስኪ ስሜት ከታመመ እኮ ምን ይባላል መሰለሽ? በዚህ በአእምሮ ጤና ላይ አንድ ቆንጆ አባባል አለ። የአእምሮ ጤና ከሌለ ጤና የለም ይባላል። ገብቶሻል? አእምሮ ጤና ከሌለ ጤና የለም። Which is አእምሮሽ ከታመመ ሌላው አካልሽ በቃ እኮ አለቀለት። ዓይንሽ ቢታመም አእምሮሽ ጤነኛ ከሆነ የመስራት፣ የመለወጥ፣ የማድረግ፣ የማከናወን አቅም ይኖርሻል። አእምሮ ጤና ግን የአእምሮ ጤና ማለት በራሱ አቅምን potential ን መጠቀም ነው። የሰው ልጅ አቅም፣ የሰው ልጅ የአእምሮ ጤና፣ የሰው ልጅ የመኖር ማህበራዊ ህይወት አቅም፣ ያንን አቅም መጠቀም ነው የአእምሮ ጤና ማለት። ያ አቅም ከሌለ፣ ያ ጤና ከሌለ ግን በቃ paralyzed ነው የምትሆኚው ማለት፣ ሁሉ ነገርሽ ይቆማል ማለት ነው። እና ስለዚህ አእምሮ ጤና ከሌለ በቃ ጤና የለም። እንግዲህ ዋናውን የአእምሮ ጤናን ነው እንግዲህ እግዚአብሔር ያሳይሽ እኛ focus አድርገን የምንሰራውና ሰው ደግሞ ቅንጦት የሚመስለው። በጣም የሚገርም ነገር ልንገርሽ፣ የኢትዮጵያ የኢፌዴሪ ጤና ጥበቃ ሚኒስቴር ከ3 ከ4 ከ5 ዓመት በፊት የነበረውን website data ፈልገን ስንከፍት የአእምሮ ጤና ብለን mental health ብለን ስንገባ ነጭ ነው፣ ሙሉ በሙሉ ነጭ ነው፣ ምንም የለም ማለት ነው። እና information የለውም፣ data የለውም፣ ቁጥር የለውም ምናምን ነገር እና በጣም ገርሞን ነበረ። በጣም ገርሞን ከዛም በኋላ ወደ 27 ሚሊዮን ህዝብ በአንድም በሌላም የአእምሮ ጤና ኢትዮጵያ ውስጥ የአእምሮ ጤና እክል አለበት። 27 ሚሊዮን ማለት ወደ 27%፣ 20 ምናምን percent ማለት ነው። ይሄ የእኔ ሳልሆን የጤና ጥበቃ ሚኒስቴር ያወጣው
ከዛ በኋላ ባደራጀው መረጃ ይፋ ባደረገው ነው።
ወደ 27% ነው የሚለው። እንግዲህ የኢትዮጵያ ህዝብ 120 ሚሊዮን ከሆነ ወደ 28 ወደ 30 ሚሊዮን ህዝብ በአንድም በሌላም የአእምሮ ጤና እክል አለበት ማለት ነው። ይሄ በጣም ትልቅ ቁጥር ነው። የአእምሮ ጤና ስንል ምን ማለት ነው? ይሄ እንግዲህ በሰዎች አባባል ይሄ severe የሚባለው ወይም ደግሞ ይሄ ከባድ የአእምሮ እክል ሳይሆን የአእምሮ ጤና ህመም የምንላቸው ወደ 360 አይነት የአእምሮ ጤና ችግሮች አሉና እዚህ ውስጥ ያለ የአእምሮ ችግር በአንድም በሌላ የኛ ህዝብ ተጎድተዋል ማለት ነው። Of course ይጎዳል። ጦርነት አለ፣ ችግር አለ፣ ረሃብ አለ፣ ኢኮኖሚ መወደድ አለ። ስንት ነገር ችሎ ነው ይህ ህዝብ ያለው። እዚህ ሁሉ ውስጥ እንግዲህ እነዚህ ነገሮች ይኖራሉ እና የሚደንቅ አይደለም። 20 30 ሚሊዮን።
ቤተሰብ ላይ፣ ትዳር ላይ ያጠነጥናል የእናንተ ፕሮግራም።
የእኛ ፕሮግራም። እውነት ነው።
ቤተሰብ፣ ትዳር እንግዲህ መሰረት ነው ለማህበረሰብ ግንባታ። ጤናማ ቤተሰብ ካለ ጤናማ ማህበረሰብ ይኖራል።
እውነት።
ምክንያቱም ከዛ ቤተሰብ ወጥቶ ነው ወደ ማህበረሰብ፣ ከዛ በኋላ ወደ ሀገር ብሎ የሚሄደውና ምናልባት አሁን ላይ የኛ ኢትዮጵያውያን መገለጫ ይሄ ነው እንዴ? መልካችን፣ አይነታችን፣ መልካችን ስንል አካላዊ ቁመናችን ሳይሆን ይሄ እሴታችን፣ ተግባራችን፣ መለያ መገለጫችን ብለን የምንለው ይሄ ነው እንዴ እስክንል ድረስ በጣም የተለየ ሆኗል። ወይም ደግሞ በትውልድ መካከል የተፈጠረ ክፍተት እንዳለ ብዙዎች ያምናሉ። ያው ትውልድ አትውቀሱ፣ ምን ሰጣችሁትና ምን አደረጋችሁለትና የሚለውም እንዳለ ሆኖና የቤተሰብ የትዳር ጤናማ አለመሆን ማህበረሰብና ሀገር ላይ ሊያመጣ የሚችለውን ክፍተት አስቀድማችሁ ተመልክታችሁ ነበር? ምንድን ነው መነሻ? ምክንያቱም በወጣትነት ከዩኒቨርሲቲ እንደወጣችሁ በዚህን ያህል ደረጃ ያልተለመደ ቅርጽና ይዘት ያለው የሬዲዮ ፕሮግራም ይዛችሁ ስትመጡ
ቀውስ ነው፣ የቤተሰብ ቀውስ ነው። By the way መሲ፣ የቤተሰብ ቀውስ ነው እንደዚህ አይነት ነገር ውስጥ የከተተን። እንግዲህ የቤተሰብ ቀውስ ስንል ምን ማለት ነው? እኛ volunteer እናደርግ ነበረ። በነገራችን ላይ እኔ ራሴ ሰዎች ቀኝ እጃቸውን ዘርግተውልኝ የቆምኩ ሰው ነኝ። Which is እንግዲህ ቀድሞ የነበረኝ ህይወት ነበረ፣ ድህነቱ ነበረ፣ ችግር ነበረ። እዛ ድህነት ውስጥና እዛ ችግር ውስጥ ስትወለጅና ስታድጊ environment የራሱ የሆነ አስተዋጽኦ ነበረው። So እዛ ውስጥ በጣም ተስፋ የቆረጥኩበት ሰዓት ላይ የሰዎች እጅ፣ volunteer ያደረጉ ሰዎች እጅ ስለተዘረጋልኝ እኔ ቆምኩኝ። So ዩኒቨርሲቲ በገባሁበት ጊዜ እኔም እጅ ለመዘርጋት ነው ይህንን ፕሮግራም የጀመርነው ስናስበው።
በእድገትህ ላይ፣ በአንተ ህይወት ላይ የሌሎች በጎ ሰዎች
ስለነበሩ፣ በጎዎች ስለነበሩ፣ የነዛን በጎ ሰዎች እኔ ላይ ህይወቴ ላይ ለውጥ ስላመጣ እኛ ደግሞ እስኪ እኔ volunteer ላድርግ ብለን ነው ወደ አንድ ተቋም የሄድነው። አንድ NGO ሄደን volunteer ልናደርግ ስንል አስታውሳለሁ፣ አንዲት ገሊላ የምትባል ትንሽ ልጅ በጣም ጎበዝ፣ ልነግርሽ ከምችለው በላይ መጨረሻ ጎበዝ፣ ቅዳሜ ጎበዝ፣ እሁድ ምተኛ፣ ሰኞ ጎበዝ፣ ማክሰኞ ምተኛ፣ ሮብ ጎበዝ፣ ሐሙስ ምተኛ አይነት ሴት አጋጠመችን ማለት ነው። 3 ቀን ጎበዝ ነች፣ 3 ቀን የሆነ ነገር ትሆናለች። እና ምንድን ነው እቺ ልጅ ምን ሆና ነው እንደዚህ የምትሆነው? ምንድን ነው ችግሩ ብለን ማሰብ ጀመር። በጣም ትንሽዬ ልጅ፣ በጣም ቆንጆ፣ በጣም ምገርም ልጅ ማለት ነች። እና አንዳንድ ቀን በቃ volunteer ስናደርግ class ኡን በጥበጥ ታደርጓለች። ይሄ የመጨረሻ ዓመት የዩኒቨርሲቲ ተማሪ ሆነን ነው። ምክንያቱ ምንድን ነው ብለን ስንሄድ እናትና አባት መጠየቅ አለብን ብለን ስንሄድ ለካ አባት ሌሊት እየመጣ እናትን ቅጥቅጥ ያድርጋትና ከቤት ያስወጣታል። እሱ ከቤት ሲያስወጣት ልጇን ይዛ ትወጣለች። አየሽ፣ ልጇን ይዛ ስትወጣ ጎዳና ላይ ስታድር ከአንድ ሁለት ሶስት ጊዜ እናት ስትደፈር እቺ ትንሽ የልጅ አይታ ታውቃለች። እናት ስትደፈር ማለት ነው። እና በጣም ከባድ ነገር አሳልፋለች። ይሄ ከባዱ ነገር ነው ስናየው ነው መነሻችን። አሀ ልጆች ላይ መስራት ካለብን ለካ እናትና አባት ላይ መስራት አለበት። እንደ ቤተሰብ ቤተሰብ ላይ መሰራት አለበት። ጋብቻ ላይ መሰራት መቻል አለበት። ቅድመ ጋብቻ ላይ መሰራት አለበት። ድህረ ጋብቻ ላይ መሰራት አለበት። ይህን ሁሉ ነገር መስራት አለብን የሚለው ሀሳብ የመጣው ከዛም በኋላ ነው። ስለዚህ በቃ እንቅልፍ አጣን ማለት ነው። በጣም ተጨነቅን፣ በጣም ተረበሽን። ስለዚህ ስለ ጋብቻ ለማስተማር እኛ በቅጡ እንኳ boyfriend እና girlfriend የሌለን ሰዎች ነን። እና ቲጂ እንግዲህ ገና ትምህርት ቤት ውስጥ ያለን ተማሪዎች ነን፣ ገና አልተመረቅንም። አስበሽዋል? So ምን አደረግን? በጣም የሚገርመኝ ነገር ሰኔ ነገር ነሐሴ ነው የተመረቅነው እኛ፣ ነሐሴ 27 እና 29 ነው የተመረቅነው 98 ዓመተ ምህረት። እና ግንቦት አካባቢ፣ ግንቦት 27 የመጀመሪያ ቢሮ ተከራየን። ከአንዱ ጓደኛችን 200 ብር፣ ከአንዱ 100 ብር፣ ከአንዱ 90 ብር፣ ከአንዱ 80 ብር አሰባስበን የ3 ወር በ460 ብር የ3 ወር የቤት ኪራይ፣ በጣም ትንሽ የቤት ኪራይ ተከራይተን ነው እኛ ስራ የጀመርነው።
የሶስት ወር
የሶስት ወር no፣ 1300 ምናምን ብር፣ 1300፣ በ460 ብር ተከራየን። እና ግን በጣም ያንቺን ስቱዲዮ የሚያክል ቤት ነው የተከራየነው። በጣም ትልቅ ቤት ማለት ነው። የሚገርምሽ ነገር እቃ የለም፣ ባዶ ነው። እና ሰውየው እየመጡ እናንተ ልጆች አትገቡም ይሉናል። እኛ እኮ ከገባን አንድ ወር አልፎናል። እና አትገቡም እንደ እቃ የለውም፣ ከየት እናምጣ እቃና? ከዛ የቲጂ አባት ወንበር ሲሰጡን፣ የሆነ ሰውየውን አግዳሚ ሲሰጠን፣ ሰውየው እቃ እንደሌለን አውቀው ወይ ጉድ ወይ ዘንድሮ ልጅ ብለው አንድ ጠረጴዛ አምጥተው ሲሰጡን እንዲህ ተሟላ የእኛ ቢሮ። ከዛ "Let's bring the bright future for childrens" ነው ምናምን የሚል የሆነ ነገር ለጠፍን። በቃ የሆነ ተነቃቃን። Posterities always deserve better፣ ይሄ መጪው ትውልድ የተሻለ ነገር ይገባዋል ምናምን ብለን ተነቃቅተን ነው የኛ ስራ የጀመርነው። እና በዛን ሰዓት የነበረን motive you have no idea። በቃ በጣም እንሞክር፣ እንታገላለን፣ እቺ ሀገር መለወጥ አለባት ብለን ነው የምንነሳ። ቤተሰብ ላይ መስራት አለብን ብለን እንነሳለን። ከዛ ስለ ጋብቻ ማስተማር እንፈልጋለን፣ ስለ ቤተሰብ ማውራት እንፈልጋለን፣ እናማክር እንፈልጋለን ስንል ያ ይሆናል። ቀጫጮች ነን ሁለታችንም። ቲጂ አሁንም ቀጫጫ ነች፣ ሁለታችንም ቀጫጮች ነን።
አንተም ያው አሁንም ቀጫጫ ነህ።
አዎ፣ ሁለታችንም ትንንሽዬ ልጆች ነን። እና ይመጡና እናንተ ናችሁ ይስቁብናል። ገብቶሻል? የሆነ በቃ trust ማንም አያደርግሽም። ስለዚህ ትልልቅ ሰዎችን ፈለግን። ሬዲዮ ስንገባ 2000 ላይ ዋጋ ከፍለን ነው የገባነው። ይሄ ዋጋ ከፍለን ስልሽ አሁን እንደዚህ ፋና ከሌላ ጣቢያ በእኛ በኩል አይደራደርም። ታውቂያለሽ አይደለ? በእርቅ ማዕድ አይደራደርም። አይደራደርም ስልሽ አይደራደርም። የዛሬ ስንት ዓመት ግን ፋና ለመግባት እኛ 50 ሺህ ብር ከፍለን የገባነው። 50 ሺህ ብር ማለት የ50 ሺህ ብር ስፖንሰር ካላመጣችሁ
ራሳችሁ ራሳችሁን በራሳችሁ ስፖንሰር አደረጋችሁ።
ከኛ ከዛም በኋላ የ50 ሺህ ብር ስፖንሰር ለመሙላት በዚህ አጋጣሚ ሳሚ ሬስቶራንት በጣም አመሰግነዋለሁ። እና ሄደን ስናናግረው ስንት ብር ነው አለን። ይህን ያክል ስንለው እሱ ብቻ ነው ስፖንሰር ያደረገን። እሱ ብቻ። የሚገርምሽ ነገር የ50 ሺህ ብር ስፖንሰር ሲባል ለቃ 50 ሺህ ብር በዚህ 3 ወር እስካላስገባን የሚቀሙን መሰለን ማለት ነው።
ለምንድን ነው?
Edutainment ነው፣ education እና entertainment ነው ሀሳቡ ብለው ነው እነሱ ፋናዎች ያንን ያደረጉት። ግን እነሱ የራሳቸው እንደ marketing strategy የራሳቸው እውነት ነበራቸው። የሆነ NGO ካላገዛችሁ፣ የሆነ ነገር ካለ ይህን ሀሳብ ይዛችሁ ልትመጡ አትችሉም ነው ሀሳባቸው። ስለዚህ ምን አደረግን ማለት ነው? የ50 ሺህ ብር ስፖንሰር እስኪሞላ ድረስ ዛሬ ማንን እናስተዋል? ለምን ራሱ ፖስትሪቲ ራሱ የራሳችንን ፕሮግራም በራሳችን ሬዲዮ እናስታውቀዋለን። I mean በቃ ተሰምቶ በሬዲዮ ታሪክ ተሰምቶም ታይቶም የማይታወቅ ማለት እኮ ነው። ዛሬ ማን እናስታውቅ? የቲጂን አባት፣ የቲጂን አባት እናስታውቅ ፕሮግራም እንልና የቲጂ አባትን ናይል advertisement አለ፣ የቲጂ አባት ማስታወቂያ ድርጅት፣ ለምን እሱን አናስታውቅ? ከዛ ይጨንቀናል። ማንና በዛ አይደለ ናይል በዛ፣ እስኪ ማን እናስተዋውቅ ብለን እንጨነቃለን። እኛ ብሩ እስኪሞላ ነው። ከዛ ብር አልን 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 አልንና አለቀብን። አስታውሳለሁ የመሲና ዳንሴ የሚባሉ የፋና የ marketing ሰዎች ነበሩና የሚቀበሉ እዛ አካባቢ ያለውን እንትን አስፈጻሚዎች ሄደን በቃ ብር አለቀብን፣ ነገ አንገባም አልናቸው አሉን። ነገ አንገባም ለምን? በቃ ብር ጨርሰናል። ስፖንሰር የምን ስፖንሰር? ይሄ እኮ ግዴታ አይደለም። ሲኖራችሁ ስፖንሰር አለ። Can you imagine? ከ2ና ከ3 ወር በኋላ ነው የሰማነው ይሄንን እውነታ። እና ብር ቢኖረንም ባይኖርም ታሰሩናላችሁ። Imagine እንደዚህ ነው የጀመርነው። ታምኛለሽ? እንዲህ ዋጋ ከፍለን ነው የጀመርነው። እና ሰው understand አያደርግሽም፣ በፍጹም understand አያደርግሽም። ሄደሽ ስታንኳኩ ምንድን ነው የምታወሩት ትባያለሽ። እና በብዙ ችግር ግን የስነ ልቦና የእርቅ ማዕድ የስነ ልቦና የአእምሮ ጤና ማዕከል ተነሳ ማለት ነው። ማመን ያቅትሻል። ከዛም በኋላ ሀገሪቷን እኮ shake ነው ያደረግነው።
Shake ነው ያደረግነው። በጣም ብዙ ስራ ነው የሰራነው። በመቶ ሺዎች የሚቆጠሩ ሰዎች ነው ፊት ለፊት ያገኘነው። በስልጠና፣ በማማከር በሚሊዮን የሚቆጠሩ ሰዎችን ደርሰናል። ከቤተሰብ አልፈን እኮ ማህበረሰብ አስታርቀናል። ታውቂያለሽ አይደል? አኝዋክና ኑዌርን አስታርቀናል። የአኝዋክና የኑዌርን community እኮ አስታርቀናል። ወደ 2 ዓመት ከምናምን ከማህበረሰቡ ጋር ኖረን ማለት ነው። ቡራዮ ላይ አስደናቂ ስራ እኮ ነው የሰራነው። ይሄ ከግጭቱ በኋላ የቡራዮን የመልሶ ማቋቋም community ው ላይ የሰራነው። ደሴ ላይ ከጦርነት በኋላ የሰራነውን ስታስቢ፣ አፋር ላይ የሰራነውን እነዚህ እነዚህ ነገሮችን ስታስቢ ማህበረሰቡ ላይ ትልልቅ ነገር ሰርተናል። ከምንም በላይ ግን ደስ የሚለኝ ምን እንደው ታውቂያለሽ? ስነ ልቦና አሁን እንደ ቅመም ነው ታውቂያለሽ፣ በየቦታው የሚገባው፣ በየቦታው እንደ ቅመም ሬዲዮ ላይ ታይዋለሽ፣ የሆነ ፕሮግራም ላይ ታይዋለሽ፣ የሆነ ቲቪ ላይ፣ የሆነ ነገር ላይ እንደ ቅመም፣ እንደ spicy በየቦታው ላይ ታገኘዋለሽ። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ሲያልፍ ታውቂያለሽ፣ የኛ team እንዳለ ሴቶችም ሲያልፉ ወንዶችም ሲያልፉ።
እናንተ ነበራችሁ የምታማክሩት?
Of course። በሶማሊያ ተሸንፎ ነው፣ በጅቡቲ ነው፣ በሶማሊያ ተሸንፎ ሲመጣ ፌዴሬሽኑ ኡኡ አለ። በቃ ከጉድ አውጡን አለ ማለት ነው። ከጉድ አውጡን ያለው፣ የእውነቴን ነው የምልሽ። ከጉድ አውጡን አለ። ሴቶቹ ላይ ሰራን፣ ወንዶቹ ላይ ሰራን። የሚገርም ታሪክ ነው የጻፍነው። የሚገርም ታሪክ፣ የሚገርም ታሪክ ማለት የእውነት የሚገርም ታሪክ ነው የጻፍነው። እና ለአፍሪካ ዋንጫ ሲገቡ አስታውሳለሁኝ። ከተጫዋቾቹ ጋር ስንገናኝ ለመጀመሪያ ጊዜ እኔ አላቃቸው፣ እኔ ደግሞ ኳስ አድናቂ አይደለሁኝም እና ሳቃቸው ከዛ ውስጥ ሁለት ሰው ነው የማውቀው፣ አዳነንና በወቅቱ ኡመድ ኡክሪን ነው የማውቀው። ሁለቱ፣ ሌሎቹን አላቃቸውም። እና ተዋወቅኳቸው። በእርግጠኛነት የአፍሪካ ዋንጫ እንደሚያልፉ ነው የነገርኳቸው። እናልፋለን አልኳቸው። 2 ዓመት አለን አይደለ? የሆነ ዓመት ግን 2 ዓመት ምናምን ነበረን። እመኑኝ እናልፋለን ብዬ ነው የጀመርኩት እና እርግጠኛ ሆነን ነው የጀመርነው። ወንዶችንም ሴቶችንም ይዘን ለአፍሪካ ዋንጫ ገብተናል። ይሄ በታሪክ ብቸኛው ተቋም ነው በኢትዮጵያ ውስጥ። ብቸኛው ሰው ነኝ በነገራችን ላይ፣ ወንዶችም ላይ ሴቶችም ላይ እኩል በአንድ ጊዜ አፍሪካ ዋንጫ ላይ በመሳተፍ በታሪክ ብቸኛው ሰው ነኝ እስካሁን ድረስ። ከአሁን በኋላ ይመጣ ይሆናል። እስከማውቀው ድረስ ግን ወንዶችም ሴቶችም ላይ የሰራው ብቸኛው ሰው እኔ ነኝ። እንግዲህ ከፌዴሬሽኑ ፕሬዚዳንትና ከስራ አስፈጻሚዎች ውጭ በሙያ ደረጃ የሰራሁት ብቸኛው ሰው እኔ ነኝ። የሚገርምሽ ነገር እና ይህንን ስታየው ብዙ ነገር ሰርተናል። ብዙ ነገር እንደሰራን እኔ ይሰማኛል እና ብዙ ቤተሰብ አገልግለናል። እንግዲህ የብዙ ሰው እንባ ጠርገናል ብዬ አስባለሁኝ። ብዙ ሰው ተጽናንቶብናል። ብዙ ሰው I mean ቆሟል። ብዙ ሰው አሳክመናል። እና ይህንን ስታይ በቃ እንኳን ተፈጠርኩኝ፣ እንኳን ተወለድኩ።
ለሌላው መኖር፣ ለሌላ ደስታ ምክንያት መሆን፣ ለሌላው ችግር መፍትሄ አምጪ መሆን፣ ድልድይ መሆን አንዳንዴ መሰጠትም ነው።
እውነት ነው። እውነት ነው።
ምክንያቱም ማንም ይሄንን እዚህ ውስጥ ልግባ ቢል ያንን ሁሉ challenge እንዴት አድርጎ ያልፈዋል?
እድለኛ መሆን አለብሽ ወይም ሊሰጥሽ ይገባል። አለበለዚያ አይሆንም። እውነት ነው መሲ፣ በደንብ ተረድተሽዋል።
የተወሰኑ በቁጥር ልጠራቸው የምችል ሰዎች እናንተ ጋር አገልግሎት ያገኙ እኛም ጋር የመምጣት እድሉ ነበረ እና በተለይ አንድ የ12 ዓመት ህፃን ወይም ታዳጊ በጉዲፈቻ ካናዳ የሄደ የሚካኤል በጣም ልብ የሚነካ ታሪክ ነበረ።
የሚካኤል።
እሱ እናቱን እንዴት እንደሚፈልግ፣ አባቱ ማን እንደሆነ ከዜሮ ተነስቶ ፍንጮችን ያገኘው በእናንተ ምክንያት ነው።
ከአባቱ ጋር አገናኝተን
አዎ፣ ፍንጮቹን ከያዙ በኋላ ነው እኛ ጋር ቀርበው እናትን ፍለጋ የተጀመረውና በጣም የገረመኝ ነገር የከፈላችሁት ዋጋ ባህር ዳር ድረስ አብራችሁ ሄዳችኋል። አንድ ጉዳይ ስትይዙ
ማክሰኝት ድረስ ነው የሄድነው።
እስቲ እንዴት ነበር የሚኪ?
ሚኪ በጣም የሚገርም ታሪክ ነው። I mean በቃ መጡ። አባትየው እና እናትየው ነጮች ናቸው፣ ካናዳውያን ናቸው። ብዙ እንግዲህ ተመልካቾች ታውቁት ይሆናል። እዚህ ሸገር ኢንፎ ላይ ቀርቦ ነበር ታሪኩና ታስታውሱት ከሆነ በጣም የሚገርም ቤተሰብ ነው ያ ቤተሰብ ማለት ነው። እና እናትና አባት ሲመጡ፣ ከካናዳ ሲመጡ የእውነት ልጃቸውን ለመርዳት ብለው ነው የመጡ። So እኛ ጋር መጡ። እኛ ጋር ሲመጣ ከዜሮ ነው። የኢትዮጵያ የዚህ document አያያዝ ችግር አለ።
በተለይ
ጉዲፈቻ ላይ በጣም በጣም ከባድ ነው። በጣም በጣም ከባድ ነው። So መጡ። እኛ ጋር ሲመጡ ከምንድን ነው የምንጀምረው ብለን ስናስብ ያለን ብቸኛው ምርጫ አሁን ይኸውልሽ ድፍን ያለ ነው። የቱ ጋር እንደሆነ፣ መነሻው ምኑ ጋር እንደሆነ አይታወቅም። So ሬዲዮችን ነው መጠቀም የነበረብን። ሬዲዮናችን ላይ አስገባናቸው። ታሪኩን ሰራንና እባካችሁ እንደዚህ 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 አይነት ታሪክ የምታውቁ ሰዎች ካላችሁ እባካችሁ ሲል አንዱ አድማጫችን ደውሎ እንደ እኛ ግቢ እኮ ነበር የምትኖረች ሴትዮ አለን።
ልጃቸው ነበር ታክሲ ሹፌር ማለት ልጃቸው ማለት ትሁኔ የወለደችበት
የወለደችበት ቤት ማለት ነው። የወለደችበት ስሟን አስታወስሽው ትሆነ ትክክልና የሚገርምሽ ነገር ሄድን። ከዛ ከኮተቤ ጀመረን አግኝተናቸው የተወለደበትን ቤት አግኝተን ምን ስንሄድ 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 ታሪኩ ማታ ላይ የዛን ቀን ማታ ማለት ነው ባህር ዳር እንደሆነ አገኘ ነው ማለት ነው ታሪኩ። Okay፣ ስንት ቀን ያለን? በጣም አጭር ቀን ነው። እነሱም ሊመለሱ ነው ወደ ሀገራቸው። ስለዚህ ምን እናደርግ? ወደ ባህር ዳር መሄድ አለብን። ከዛ ትኬት ፍለጋ ሂልተን ሄደን ነው ትኬት የቆረጥነው ማታ ላይ። ማታ ትኬት ቆረጠን። በዛው እንትን ወደ በንጋታው በሌሊት ተነስተን መሰለኝ፣ በንጋታው መሰለኝ በሌሊት ወደ ባህር ዳር ሄድን ማለት ነው። በሌሊት ተነስተን ባህር ዳር ሄድን። ባህር ዳር ከሄድን በኋላ ባህር ዳር ስንሄድ የሆነ ቦታ የዛ ቤተሰብ አንድ ሰው ሊኖር ይችላል ብለን ያሰብንበት እየተደዋወልን እየሞከርን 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 አንድ ቤተሰብ ጋር እንትን እኮ ነው እንትን ሲባል እንትን ሲባል ማክሰኞ ሲባል ሐሙስ ሲባል ምን አለፋሽ ከባህር ዳር ወጥተን ሄድን ማለት ነው። ከባህር ዳር የዛን ቀን ሌሊት በዛ በሄድንበት ቀን ሌሊት 7 ሰዓት ላይ፣ 7 ሰዓት አካባቢ የአባትየውን ቤት አገኘነው። ከሌሊቱ 7 ሰዓት፣ can you imagine፣ ከሌሊቱ 7 ሰዓት ነው ቤቱን ያገኘነው። ታምኛለሽ? ልክ እኮ ነው። በቃ ይሄ አንዳንድ ጊዜ I wish, I think ፎቶቸው ነበረኝ ስልኬ ላይ ነበረኝና ልክ በሩን ከፍተን ሰውየውን ስናገኛቸው በጣም ነው የደነገጥኩት።
ቁጭ ሚኪን።
እንዴ፣ ማመን ያቃተኝ፣ ማመን ያቃተኝ ስልሽ እኮ በቃ ማመን ያቃተኝ። ሰው ማጅራቱ ይመሳሰላል። የእውነት ማጅራታቸው ይመሳሰላል። ታዩ ሌላውን ነገር ታዩ፣ መልካቸው፣ ግንባራቸው፣ አፍንጫ፣ አይን፣ ከንፈር ምናምን ታዩ፣ ማጅራታቸው walk ሲያደርጉ ይመሳሰላል። የሆነ የ60 ምናምን ዓመትና የሆነ የ12 ዓመት ልጅ walk ሲያደርግ አቋማቸው አንድ አይነት ብታይ በቃ አንድ አይነት።
በማህበረሰባችን ውስጥ ምን ይባላል? ከጋብቻ ውጭ የተወለደ ልጅ ቁርጥ
አባቱን ይመስላል ይባላል። እና ማመን ነው የሚያቅትሽ። በቃ ማመን ያቅትሻል ማለት ማመን ነው የሚያቅትሽ። ከዛ ደነገጠን፣ አየው፣ "He's my father" አለ። ታውቂያለሽ?
ራሱ።
ራሱ "He's my father" አለ። እና አባቱ ያ ባዮሎጂ ጉዲፈቻ አባቱ ራሱ አሳዳጊው አይቶት "He's your father" አለው። እናትየውም "He's father" አለ። በቃ አመኑ ማለት ነው። ሁሉም አዩት ኮፒ። ሰውየው ሹልጥጥ አደረገ። አቤት የተሰቃየ ነው ስቃይ። 3 ቀን ምናምን አካባቢ እዛን ይሄን ነው በፀሐይ በዝናብ ለቅሶ ቤት ገብተናል። እዛ ስንሄድ ማክሰኝት የሆነ ለቅሶ ቤት፣ ኃይለኛ ለቅሶ ቤት ገብተናል። ተስካር ቤት ገብተናል። ድግስ ቤት ገብተናል።
በተለይ ደግሞ ለነሱ የኢትዮጵያን ይሄን ነገር የማያውቁት እንዲህ አይነት ቦታ ላይ
Community ውስጥ እየገባን እኮ ነው። ልክ community ሰብሰብ ብሎ ስናገኝ ለቅሶ ቤት ነው። ሄደን ቁጭ ብለን ጉዳዩን አስረድተናቸው እንደገና የሆነ ቤት ስንገባ ደግሞ ድግስ ቤት ቁጭ ካልበላችሁ እንባላለን። እነሱ በቃ እንትን እያላቸው ይበላሉ። ማታ ታመመ ሰውየው። የሚገርምሽ ነገር በልቶ በልቶ ታመመ እና እንዴት ከባድ ጊዜ መሰለች። በጣም በህይወቴ በጣም የማዝነው ታሪክ ነው። የእውነቴ ነው። እኔ I mean የሰው ልጅ ይሄን ያክል ይጨካከናል ወይ? የሰው ልጅ ይሄን ያክል ክፉ ነው ወይ? ይሄን ያክል እንዴት ሰው ሳስበው ራሱ ያናድደኛል፣ የሆነ ያመኛል። ያመኛል ማለት የእውነት ነው የሚያመኝ እሱ ታሪክ ማለት ነው። እናትየው ራሱ በጣም ነው የሚያምሩት። በጣም ቆንጆ ናቸው። በጣም ውብ ውብ ሴት ታውቂያለሽ፣ ውብ ናቸው። በጣም ቆንጆ ናቸው። ልጃቸውን ማሳደግ ስላልቻሉ ጎረቤታቸው የነበረ አንድ ሰው ልጃቸውን ይወስዳል ማለት ነው። ለ40 ዓመት ሙሉ ነው የታመመችው እናት። 40 ዓመት ሙሉ እናት ታመመች። ታምኛለሽ? 40 ዓመት ሙሉ በቃ የወለደ ነው የሚያውቅ። መጣ ወንድማችን እንፈልገዋለን። እኛ ወንድማችን በህይወት መኖሩን ብቻ ነው ማረጋገጥ የምንፈልገው፣ ሌላ አንፈልግም አሉ። በገዛ አባቷ ለ13 ዓመት የተደፈረች ሴት፣ ያውም የሃይማኖት መሪ፣ በሃይማኖት መሪ የሃይማኖት መሪ ሆነ የገዛ አባቷ 13 ዓመት ያለማቋረጥ የደፈራትን ሴት የገዛ አባቷ ይህ ነው። የ counseling አገልግሎት ለሰዎች መስጠት ከባድ አይደለም። ከባድ አይደለም ስልሽ ለምሳሌ ያክል አንቺ ከባሌ ጋር ተጣልቻለሁ የምክክር አገልግሎት ፈልጋለሁ ካልሽ ለእኔ በጣም ቀላል ነገር ነው። የሚያስጨንቀኝም የሚረብሸኝም ነገር አይደለም። ቁጭ ብዬ እረዳሻለሁ። መተሽ ግን ራበኝ ካልሽ ምንድን ነው ላረግሽ የምችለው?
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።